እኔ ሩታን ወድጃትና አፍቅሬያት ነው ቀለበት ያደረኩላት። ቃል ደግሞ በማንኛውም በዝም ብሎ ነገር የሚፈርስ አይነት ነገር አይደለም። ይሄንን ሰማኛለህ አንተ። ከዚህ በኋላ አብረህ ላይህ አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ።
አብርሽ እውነት የሩታ ነገር አሳስቦክ ቢሆን ዛሬ wallet ን አንጠልጥለህ ባልመጣክ ነበረ። ከዛም ባለፈ ደግሞ ማርክ ያስገረመኝ ነገር በቀደም ለታ ምን ሲል ነበረ? ጽጌንና ፍቅርን ከዚህ በኋላ ከህይወትህ አስወግድ ብሎት ነበረ ለአብርሽ ማለት ነው። አብርሽ ግን ጽጌን ዛሬ አስከትሎ ሲመጣ፣ ከዳኒ ጋር ተቀጣጥሮ አስከትሎ ሲመጣ ምንም አልመሰለውም። ስለዚህ ማርኬ በራሱ ብዙ ያፈራረስከው ነገር አለ። ሄድክ ሄድክና የሆነ ሰዓት ላይ ደግሞ ብዙ ስህተት ሰርተካል። አቀራረብክም ትክክል አልነበረም። ቀጥታ ሩታን እንድታገናኙ መጠየቅ ሲገባችሁ ሌላ ዝብዛብ የሆነ ታሪክ ውስጥ ገብታችሁ ነገሩን ሁሉ አበለሻሻችሁት ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ማርክና አብርሽ ቀጥታ ወዴት ነው ሊሄዱ ያሰቡት ማለት ነው? ወደነ ሜሪ ጋ፣ የነ ሜሪን ቤት ማርኬ እንዲያሳየው። ከዛስ በኋላ እንግዲህ አሁን ዛሬ በተለቀቀልን ቪዲዮ ደግሞ ለዳኒ ደውለውለት ዳኒ ካሜራ ደቅኖ እንደጠበቀን የነገሩን by the way ማለት ነው። እነዚህ ልጆች ትንሽ ነገር እንደው ያየሁትን አስችሎኝ ማለፍ ስለማልችል ነው። እዛው ቲሸርታቸውን እያወለቁ እዛው ትላንት በቀጠለው ነው እየሰሩልን ያለው። ቤተሰብዬ እንዳትሸወዱ። በዚህ አጋጣሚ ያው ታሪክ እንደሆነ ታውቃላችኋ። አምናችኋላ? እስቲ ያመናችሁ ማለት ነው። አምነናል በሉ። እና ቲሸርት እዛው ተወላልቀው ይቀያየራሉ። ቪዲዮ የሚቀረጸው በአንድ ቀን ሁለት ወይም ሶስት ቪዲዮ ነው። ይሄ ልታውቁ ይገባል። ባለፈው ሳልገልጽላችሁ ያለፍኩት ማለት ነው። አብርሽና ፍቅር አንድ ላይ መጀመሪያ ቀን ሲገናኙ በጣም ስጦታ አለህ ስትለው ነበር እና ሌላ ቀን ይዤ ልመጣለሁ የሚገርም ስጦታ አለህ ስትለው ነበረ። የሚገርማችሁ ይህንን ስጦታ የሰጠችው ይህንን የተናገረሽ ቀን ነው። ሁለቱም ከላይ ጃኬታቸውን ብቻ አውልቀው ነው የተገናኙት። ብታምኑም ባታምኑም ከታችን በፊት የለበሱት ነው እና የሚሰሩት ነገር normally ያው ስራ እንደሆነ እንደኛ እመኑና በታሪኩ ላይ ብቻ ሀሳብ ስንሰጥ እናንተም የታሪኩን ፍሰት እየተከተላችሁ ፈታ ዘና በሉ። እሺ ቤተሰቦች እንዳትበሳጩ። አሁን እንደኛ ፈታ በሉ። እናም እንግዲህ ጥቂቆ ቪዲዮ ላይ የምሰጠው ሀሳብ ቢኖር ምንድን ነው፣ የእውነት ሩታ ብትፈልጋት እርቅ ብትፈልግ ኖሮ ጽጌን አንጠልጥላት አትመጣም ነበረ። ማርኬ ምን ብሎት ነበረ? ከዚህ በኋላ ጽጌንና ፍቅርን አብረህ ይዘህ መምጣት ታቆማለህ ከሩታ ጋር ሰላም ከፈለክ ብሎት ነበረ። በዛው ቅጽበት ግን ጽጌን ይዞ መጣ። ለምን ይሄ ታሪክ ብልሽትሽት ብሎ እንደ ተራራቁ ተመችቶታል። በቃ እንደ ተራራቁ እንዲቀሩ ነው የፈለገው። ይሄ የውጭ ዝላይ life ተመችቶታል። እንደፈለገ መውጣት መግባት ተመችቶታል። ፍቅር ማግኘት እንዲሁም ጽጌ ማግኘት ተመችቶታል። አብርሽ አንድ ልብ እያለው ግን የእሱ ልብ ይለያል እና ፍላጎቱ ግራ ያጋባል። እናንተ እዛ ላይ ደግሞ ማለት ነው ዳኒ ምን ብሎታል? አንተ እንደ ሴት ነው ባህሪክ፣ ከሴት ራቅ፣ እስቲ እንደ ወንድ ሁን፣ ጂም ስራ፣ ሴት አትጠጋ፣ ከሴት ራቅ እያለው ነበረ። በጣም ጎልቶ ከሴቶች ስራ አልጠፋ ያለው እጅ ሴቶችን እጅ አንጠልጥሎ የሚመጣው አብርሽ እውነተኛ ሰው ማን ነው እዚህ ጋር ይህንን ድርጊት እየፈጸመ ያለው ማለት ነው። እናም ደግሞ ሰውነት ባሳበጠ አይደለም አብርሽ፣ አንተ እንዲያውም ሰውነትን ባሳበጥክ ቁጥር አስተሳሰብክ ዜሮ እየሆነብኝ ነው። እኔ ድሮ ኮስማናው አብርሽ ይሻለኝ ነበረ። ያኔ ስብዕናው ጥሩ ነው፣ አስተሳሰቡ ጥሩ ነው፣ ድንቁጥ ነው፣ ሰው አክባሪ ነው። ያ አብርሽ በዚህ ቅጽበት በተለወጠው በህይወቱ መስመር ውስጥ አብሮ ጠፍቷል ማለት ነው። ይሄ ነው እኛ እየተረዳንክ ያለ ነው። ስለዚህ ሰው ልጅ መጀመሪያ ስብዕናውን ጠብቆ ሲኖር ነው ደስ የሚለው። እና እዚሁ ረግጠነው እንሂድ ሲል ነበር። በቃ እሱ የሚሰማ አይደለም ድንጋይ ነው፣ ረግጠነው እንሂድ ሲል ነበር ዳኒን ማለት ነው። በነገራችን ላይ አብርሽ የሰው ልጅ ድንጋይ አይባልም። እሺ እግዚአብሔር አምላክ በአምሳሉ ሁላችንንም እኩል አድርጎ ነው የፈጠረን። አንዳንዶቻችን በተፈጥሯችን ነገሮችን በራሳችን መንገድ የምንረዳ ሆናለን። አስተሳሰባችን ሊለይ ይችላል። ዳኒ አንተም መምሰል አይችልም፣ አንተም ዳኒ መምሰል አትችልም። እያንዳንዳችሁ የየራሳችሁ ተፈጥሮ አላችሁ። ለዚህ እኮ ነው ልዩነታችን እኮ ይሄ ነው አንዱ በአመልም በአስተሳሰብም መለያየታችን ነው ልዩነታችን። ተሰባጥረን የተፈጠርን ፍጡራኖች ነንና ሁላችንም ግን የእግዚአብሔር ፍጡራኖች ነን። ሰው ልጅ ድንጋይ አይባልም። በእምነት ደረጃ ብትሄድ ራሱ በጣም ነውርም ነው ኃጢአትም ጭምር ነው። ድንጋይ አይባልም የሰው ልጅ አያረ ላይ ጥግ ጥግ የሄድክበት መንገድ ማለት ነው። እናም ደግሞ አብርሽ ዳኒን የቀረብክበት መንገድ ትክክል አይደለም። እርቅ ብትፈልግ ኖሮ አንደኛ ነገር እችን wallet ይዛት አትዞርም ነበር። ጽጌ ሲጀመር ስራዋ ሁሉ ማበላሸት፣ ማጠፋፋት፣ ይኸው አሁን ድረስ ከአብርሽ ስራ አልጠፋችም። ልጅ የሚፈልገው ሩታም ቀርታ በዛው እንድትቀር ለሚዲያው ላይ እንደው ለአሳማኝ እንዲሆን ፈልጎ ነው እንጂ እኔ እርቅ ፈልጋለሁ ትመለስ ቤቷ ነው የሚለው። እሱ መጀመሪያ የተከለከለውን ነገር መች ሰምቶ ነው ዳኔን ድንጋይን አትሰማም የሚለው?
ማይሰማክ ተው ተብለህ አልነበር እንዴ? ተውና እቺ ልጅ ትረጋጋለች። ይህን ነገር ከተውክ ከጽጌ ጋር እንዲሁም ደግሞ ከፍቅር ጋር ያለህን ነገር ተው ተባለ። ስለዚህ ሰው በዚህ ልክ እየተነገረው የማይሰማ ከሆነ የፈለገው በዚህ ሁኔታ ታሪኩ ቀጥሎ ከሮ እሱም ከእሷ ጋር መለያየት በፈለገው ህይወት እንደፈለገ እየሆነ መኖር ነው የፈለገው ልጁ። የሚቀና እንዳይመስልህ ግን ማለት ነው። መግፋት እንዳለ መገፋትም አለ። ያደረግከው ነገር ሁሉ እጅግ በጣም ከአይምሮ በላይ ነው። ለሩታ ምንም አይነት ክብር አልሰጣትም። ክብር ብሰጣት ኖሮ እሷም ብለህ ሰው እኮ ብዙ ነገር ያደርጋል። ከዚህ ፊት ሰምታችኋል። ህንድ ሀገር ማለት ነው ፍቅረኛው ተቀይመው በሯ ላይ ውሎ አድሮ አንግቷል። በሯ ላይ ማለት ነው ይቅርታ እስክታደርግለት። በመጨረሻ ግን እሷ አልተቀበለችውም። 2 ቀን በሯ ላይ አድሮ ስትወጣ ስገባ ማለት ነው አልፋው እየሄደች ይቅርታሽን እስክትቀበይኝ ድረስ ከቤትሽ በር ላይ አልነሳም ብሎ እዛ አሸዋ ላይ ተኝቶ ማለት ነው። እዚህ በሚዲያዎች ላይ ወጥቶ ነበር ይህ ሰውና ፍቅር እስከዚህም ደረጃ ድረስ ዋጋ ይከፈልለታል። ለአንተ በጣም simple የሆኑ ነገሮች ናቸው አግዝፈክ አይተክ ማለት ነው። አሁን ላይ በትዕቢት መንገድ እየሄድክ ሩታን ልታጣት እንደሆነ እያየን ያለ ነው። ሩታን ማጣት በጣም ብዙ የሚያጎድልብክ ነገር አለ። በነገራችን ላይ አሁን ያቀለልካት ሴት አንድ ወቅት ላይ እንደ አልማዝ ያየካት ሴት ነበረች ሩታ። እሷ የፍቅር ጥያቄ ብታቀርብልህም አምነህ ተቀብለህ ወደ ፈቅደ ገብተህበት ነበር በዚህ ህይወት ውስጥ። አሁን ላይ ግን ምንም አልመሰለችክም። ለእሷ ክብር ቢኖር ጽጌን አንጠልጥላት መጣም ነበረ። እናም ጽጌ ማለት ነው እየሰራሽ ያለሽው ነገር ጠቅላላ ሆን ብለሽ ልጆቹን ለማለያየት ሆን ብለሽ የምታደርጊው ነገር ነው። እሱ ሲጠራሽ ዝም ብለሽ ተንከርፍፈሽ የምትመጪው ከስሩ አልጠፋ ያልሽው እነሱ እንዲታረቁ ብትፈልጊ አንቺም ራቅ ትይ ነበረ። እኔ ዛሬ አንድ እውነት ተናግሯል። እስቲ ትንሽ ራቅ በይ ከሱ ስር፣ እስቲ እነዚህ ልጆች ፋታ ያገኙ ይነጋገሩ አለ። ጥሩ የሆነች ትንሽዬ የሆነች እውነት ዛሬ ተናግሯል። ብዙ የበጠበጠው ነገር ቢኖርም ዳኒ ማለት ነው። በዚህ ልክ እንደዚህ ታሪኩ ላይ የልጅቷን ህይወት እንዲህ የተበጠበጠ እንዲቆይ እሷም ወዳልሆነ እርምጃ እንድትሄድ እያደረጋችሁ እንደሆነ ራሳችሁም ተጠያቂ እንደሆናችሁ እንዳትረሱ። ሁላችሁም ተጠያቂ ናችሁ። ዛሬ ቢያንስ ማለት ነው ማርኬን ተማምኜበት ነበረ። ሄደ ሄደና እሱም አካሄዱን አበላሸ። ቀጥታ ዳኒን ሲያገኘው መጠየቅ የነበረበት ነገር ቀጥታ ወደ ለስላሳ መንገድ እንዴት አድርጎ ሩታን ማግኘት እንዳለበትና እንዲያገናኘው በትህትና መጠየቅ ነበረበት። ብዙ ብዙ አለ። አንተ ከነዚህ ልጆች ታሪክ ውጣ ምናምን፣ የሄድክበት መንገድ wrong way በቃ አየው፣ ልጁ ወደ ሌላ ነገር ከተትከው ሲጀመር ማለት ነው። ሩታን እኮ ቀጥታ ማግኘት ብትችሉ ኖሮ ታገኛት ነበር፣ ግን በዳኒ በኩል ላገኛት ብለህ አይደል የሄድከው? ስለዚህ አንተ አስታረኩ ብለህ ጭራሹኑ አበጣበጥካቸው፣ ጭራሹኑ ማለት ነው። ትላንትና በጣም ጥሩ አካሄድ ሄዶ ነበረ ማርክ። ዛሬ ግን የሄድክበት መንገድ ስህተት፣ በቃ የተሳሳተ መንገድ ሄድክ። ጽጌን ይዞ ሲመጣ አብርሽ ማለት ነው ዝም ማለት አልነበረብክም። አንተ ስትቃወም ነበራ። ስለዚህ አሁንም ቢሆን አብርሽ ከሩታ ጋራ ሰላም አውርዶ ነገሮች እንዲስተካከሉ አልፈለገም። ለፍቅር የገባላት ቃል አሳሰበው መሰለኝ። መቼም አላስቀይምሽም፣ ከዚህ በኋላ አልከዳሽም ብሎ የለ ቪዲዮ ላይ አይተናል እኮ። ከዚህ በኋላ እንዳትሰብረኝ፣ ከዚህ በኋላ ምን እንዳትለኝ ስትል ነበር ፍቅር በሰው ትዳር ገብታ። ወይኔ የፍቅር ደግሞ ከባድ ነው። እኔ የእሷ ደጋፊዎች ግን ይቅርታ አድርጉልኝ። እውነት ፍቅር የሰራችው ስህተት ለአይምሮ ከብዶኛል። እኔ በራሴ በኩል ማለት ነው። እውነት ባለትዳር መሀል ገብቶ በዚህ ልክ እንዳትከዳኝ እንደ ድሮ እንዳትርቀኝ ይባላል፣ በእናታችሁ ይባላል። ይሄ ልጅ እኮ በቃ ተለያይቻለሁ ከሩታ ጋር አላለም። ጣቱ ላይ ቀለበት እያየች ግን አፍዛ ደንግዝ ነው እንዴ የተደረገባችሁ? እኔ ይህን ነገር መለየት ያቃታችሁ ሰዎች እውነት በጣም ያሳዝናል። ለማንኛውም ግን ማለት ነው ዳኒን ለመደብደብ ተዘጋጅቶ ነበር አብርሽ። አብርሽ ከድብድብ የሚገኝ ነገር የለም። ድብድብ ፈጥሮ ሰዎች ላይ ኃይልን ለማሳየት ነው። ይህ ነገር ከዚህ ሁሉ ጂም ቢቀርብክ ይሻላል። ለምን ለ power ትጠቀማለህ? ለምን ሰዎችን በሰውነታቸው ትንቃለህ? ዳኒ ዳኒ ነው። ዳኒ ስብዕናውን ነው እንጂ ልንወቅስ የሚገባው የእሱን ማንነት የእሱን ተፈጥሮ ነገር ልትናገር አይገባም። ምንም ይሁን ለምን ትንኝ አያክልም። ቤተሰብ የምሬን እኮ ነው የምላችሁ። በሰው ተፈጥሮ አትናገሩ። ሰውን በመልኩ ሰውን በአቋሙ አትናገሩ። ምክንያቱም ያ ሰው የእግዚአብሔር ፍጡር ነው። የሄደበትን መንገድ ስህተት የሆነውን ነገር ብቻ ለመጠቆም ብትሞክሩ ማለት ነው። እና ዛሬ ለገና ለገና አብርሽ ሰውነቱ ወጠምሻ ሆነ ፈረጠምኩ ብሎ እዚህ እናስገባለት ሲል ነበር እኮ። በቃ ጨልል ያለ ዱርዬ ነው የሆነው አብርሽ። ወይኔ ጉዴ ፈላ። እና ድንጋይ ደግሞ አይባልም የሰው ልጅ አብርሽ፣ የሰው ልጅ ክቡር ነው። እግዚአብሔር የፈጠረው ሰው ድንጋይ አይባልም። የዳኒን አስተሳሰብ ጥሩ እንዳልሆነ ልትነግረው ትችላለህ፣ ግን ድንጋይ ልትለው አይገባህም። የፈለገ ልጁ ጥፋተኛ ቢሆንም ከአንተ በላይ ደግሞ ነገሮችን ሁሉ ብልሽትሽት ያደረገ ማንም የለም። እንዳንተ ነገሮችን ያበላሸ የከፋ ነገር ያደረገ አብርሽ እንዳንተ የለም እንዴ! የጽጌ ሳይበቃ እንደገና የፍቅር አንተ እኮ በላይ በላይ ጥፋት ልጅቷ ማለት ነው ከሱ ህይወት እንድትወጣ ይፈልጋል። ብታምኑም ባታምኑም አሁን ሚዲያው ላይ ቤተሰቦቹ ሲንጫጩበት ነው እንደ አማራጭ ማለት ነው በቃ ትግባ ምናምን ያለው እንጂ የሆነ ሰዓት ላይ መኑኝ ሩታ ቤቱን ብትገባ በሰበብ አድርጎ ከዚች ጋር ልጅ ጋር እንደሚለያይ መኑ። በቃ ቢያንስ እንኳን ቤተሰብ የደከመበት ነገር ይሳካ ብሎ ይመስለኛል። አሁን አሁን ሳስበው ሽኮሌሌ ይፈልጋል። በቃ ከጽጌ ጋር እንደፈለገ እርጋራ እንደፈለገ መገናኘት፣ በፈለገው ሰዓት መውጣት፣ በፈለገው ሰዓት መግባት ይፈልጋል። ማን በዚህ ሰዓት ላይ ትዳር ፈላጊ ያደረገ? ይሄ ነገር ከልብ ካልወጣለ ማለት ነው። ለምን ቶሎ ዘለ ወደ ትዳር ሄድክ? ለምን የሩታን ህይወት ታበላሻለክ? ከዛ ባለፈ ደግሞ እዚህ ቪዲዮ ላይ ሩታን ለማስታረቅ መጥተው ጌና ዳኒ ችግራቸውን ነው እዛ ሲያሳዩን የነበረው። ሁለቱ ወይ አንድ ላይ ሆነው አንድ ላይ ሆኑ። ሁሌ እልከኞች፣ ሁሌ ጸበኞች፣ ሁሌ የሚንጠዛጠዙ ናቸው። አሁን እኮ አይደለም የነሱ የረዘመ ጊዜ ይዟል። ምን ችግር እንዳለባቸው አላውቅም። ጥላቻ ይሁን ፍቅር ይሁን ምንም አያስታውቅም። ችግራችሁ እናንተ አሁን ታውቆሏችኋል። ማናችሁም ብትሆኑ ለሩታ ማትጠቅሙም ለአብርሽም አትጠቅሙም። እናንተ መሀከል ላይ አተራምሳችሁት ነገሩ ተራዝሞ ሩታን በራሷ መንገድ ሄዳ እነሱ እንዲለያዩ ነው የምትፈልጉት። ጽጌም ማለት ነው ከስሩ ያለሽ ሆን ብለሽ ነው እንደማይጠቅሙ ታውቂያለሽ፣ ያንቺ መኖር ማለት ነው። እናም ጭራሽ ከኔን ከዚህ ጉዳይ አውጡኝ ብለሽ ዳኒንና ሜሪን ቀጥረሻቸው ነበር ትላንትና። ያው ጥፊ ቀምሰሽ ነው የሄድሽው። አንቺ ነሽ ከመጀመሪያም ችግር ፈጣሪ። ሲጀመር ችግሩን ወደ እነ ዳኒና ሜሪ ለከክሽ። አንቺ ወደ ዳኒ ህይወት ባትመጪና ያንን ሁሉ ነገር ባትፈጥሪ ኖሮ፣ አብርሽን ተከትለሽ ቡታጅራ ባትሄጂ፣ ብዙ ነገር ባትፈጥሪ ተይ ተባልሽ፣ ይሄ ታሪክ አይመሰቃቀልም። በዋነኝነት ደረጃ ጽጌ ነሽ ይሄን ታሪክ የጀመርሽው። በአንቺ ተጀመረ፣ ከዛ በዳኒና በሜሪ ቀጠለ፣ ከዛ ቀጠለ። ይሄ ነው በቃ ያየነው እኛ። በጣም የሚገርም ነው። በተረፈ ቤተሰብ ማለት ነው እንግዲህ ዛሬ ዳኒንም ያው ለመምታት አስቦ ነበረ ከማርክ ጋራ እየወሰወሰው ነበረ። በቃ ይሄ የሚገባው ሰው አይደለም ድንጋይ ነው፣ መላም በለውና እንሂድ እዚህ በለው እንደብድበው አይነት ነገር ሲናገር የነበረው ወይኔ አብርሽ፣ ወይኔ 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 አብርሽ፣ ወይኔ አብርሽ፣ የድሮ አብርሽ ናፈቀኝ። ያ ኮሳሳውና ጸባይ ሰናዩ አብርሽ ናፈቀኝ። እንደ ቫንዳም የተወጣጠረው አብርሽ ጥጋበኛ ነው። እኔ አልተመቸኝም በራሴ በኩል። ቤተሰብ እንግዲህ ስለነበረን ቆይታ ክብረት ስጥልኝ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እንገናኝ። Bye bye።